ህወሓት ለዳግም ጦርነት እየተዘጋጀ ነው ተባለ። ጠቅላይ ሚኒስትሩ ለህወሓት ያስተላለፉት የማስጠንቀቂያ መልእክት ምንድን ነው? በጥንቅራችን ዝርዝር ጉዳይ እናስደምጣቸዋለን። የኢትዮጵያና ኤርትራ ልዩነት ዳግም አገርሽቷል እየተባለ ነው፣ ትሰሙታላችሁ። ጄኔራል ተፈራ ማሞ ስለ አሰግድ ያስተላለፉት መልእክትና ለመላው አማራ ጥንቃቄ ያርግ ያሉበት ጉዳይ በቆይታችን የምንነግራችሁ ይሆናል። ፋኖ በአዲስ አበባ የወሰደው እርምጃ መንግስት ማስደንገጡ ተሰምቷል። በአራቱም ክፍለ ግዛቶች ጠንካራ ውጊያ እያካሄደ ያለው ፋኖ በጎንደር እዝ ስለመሰረተው አዲስ ክፍለ ጦር የምንነግራችሁ መረጃ አለን። ትውልደ ኢትዮጵያዊው የእስራኤል ወታደር ጀብድ በኮንግረሱ ፊት ቀርቧል። ሰላም ጤና ይስጥልን ውድ የተወደዳችሁ የኦሪጂን ኒውስ ቤተሰቦቻችን፣ የዕለቱን ትኩስ ዜናዎች፣ አበይት ጉዳዮችን በማስቀደም ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑን። ወቅታዊና ትኩስ መረጃዎችንም ያግኙ። ዜናዎቻችን ተጀምረዋል። አብራችሁን ቆዩ። በትግራይ ክልል ዳግም ጦርነት እያገረሸ መሆኑ ተነግሯል። ህወሓትም ዳግም ወደ ማንሰራራት መጥቷል ተብሏል። የእነ አዜብ መስፍንና ሌሎች የህወሓት አመራሮች መሰባሰብ ለህወሓት መጠናከር እንደ ምክንያት እየተቆጠረ ነው። ይህንን ጉዳይ በተመለከተም አብይ አህመድ ህወሓትን አስጠንቅቋል መባሉ ነው የተሰማው። ጠቅላይ ሚኒስትሩ ለህወሓት ባስተላለፉት ማስጠንቀቂያ አዘል መልእክትም የፈለጋችሁትን መምረጥ ትችላላችሁ ማለታቸውን ነው የተሰማው። ጠቅላይ ሚኒስትሩ ከፖለቲካ ፓርቲዎች ጋር ባደረጉት ቆይታ ነበር ህወሓትን የወደዳችሁትን መምረጥ ትችላላችሁ በማለት ያስጠነቀቁት። ይሁንና ህወሓት አሁንም ከጦር ጎሳሚነቱ አላበቃም። የህወሓት ታጣቂዎችም ለዳግም ጦርነት እየተዘጋጁ መሆኑ መንግስትን አስፈርቷል ተብሏል። በዚህም የትግራይ ጦርነት ዳግም እንዳያገረሽ ስጋት መፈጠሩ እየተነገረ ነው። የኤርትራው ፕሬዝዳንት የኢትዮጵያ አየር መንገድ ወደ ኤርትራ እንዳይበር ካገዱ በኋላ በርካታ መረጃዎች እየወጡ ነው ተብሏል። ሁለቱ ሀገራት የለየለት መካረር ውስጥ ገብተዋልም እየተባለ ነው። በዚህም ኢሳያስ አፈወርቂ ከኢትዮጵያ ጋር መጠነኛ መቃቃር ውስጥ ከገባችው ሶማሊያ ጋር የጦር ስምምነት እያደረጉም ነው ተብሏል። የኢሳያስ አፈወርቂ መንግስት ከሳምንታት በፊት ያስመረቀውን ጦር ተከትሎ ለጦርነት እየተዘጋጀ ስለመሆኑም ተነግሯል። ከዚህም ባለፈም የሶማሊያ ወታደሮችን እያሰለጠነ መሆኑ ነው የተሰማው። የኢትዮጵያ መንግስት በበኩሉ የሶማሌላንድ ወታደሮችን እያሰለጠነ መሆኑ የተገለጸ ሲሆን የኢሳያስ ቀንደኛ ጠላት ከሚባሉ አካላት ጋር ወዳጅነት መፍጠሩም ተሰምቷል። ይህም በምስራቅ አፍሪካ ቀጠና ሌላ ጦርነት እንዳይቀሰቅስ ስጋት ፈጥሯል እየተባለ ነው። በተለያዩ ግንባሮች ተጠናክሮ የቀጠለው የፋኖ ውጊያ በጎንደር፣ በጎጃም፣ በወሎና በሸዋ የተለያዩ ግንባሮች ከፍተኛ ድል እያስመዘገበ መሆኑ ተሰምቷል። ፋኖ በጎንደር ዕዝ በምዕራብ ቋራ አካባቢ ካራ ማራ የተባለ 22ኛ ክፍለ ጦር መመስረቱ የተሰማ ሲሆን ይህም ፋኖ ከመቼውም ጊዜ በላይ እየተጠናከረ ትግሉም ወደፊት ግስጋሴውን እያጠናከረ ለመሆኑ ማሳያ ነው ተብሏል። በተለያዩ የውጊያ አውዶችና ግንባሮች ከፍተኛ ድል እያስመዘገበ የሚገኘው ፋኖ ይህም ፋኖ እየተበተነ ነው የሚሉ አሉባልታዎችን ፉርሽ ያደረገበት ነው ተብሏል። በሌላ በኩል በጎጃም በተደረገው ትንቅንቅ ፋኖ ለትግል ጠቃሚ የምትባለውን አማኑኤል ከተማን ከአገዛዙ ስርዓት ፈልቅቆ ማስወጣቱና መቆጣጠሩም ተነግሯል። ፋኖ በአዲስ አበባ ፍየል ቤት አካባቢ ባካሄደው ኦፕሬሽን በፋኖ ናሁሰናይና ጓደኞቹ ገዳይ ላይ እርምጃ ወስዷል። ይህ የፋኖ ድርጊት መንግስትን አስደንግጧል ተብሏል። መንግስት የፋኖ ሚስጥራዊ መረጃዎች ከቁጥጥሬ ውጭ ሆነዋል ብለዋል። በአዲስ አበባ ፍየል ቤት አካባቢ በሚገኝ አንድ ጭፈራ ቤት በተደረገው የፋኖ ልዩ ኦፕሬሽን የናሁሰናይ ገዳይ በሆነ የፖሊስ አዛዥ ላይ እርምጃ ወስዷል ተብሏል። ፋኖ በሁሉም አቅጣጫ ዘመቻውን አጠናክሮ የቀጠለ ሲሆን በአዲስ አበባ በተደረገው ልዩ ኦፕሬሽን ከወራት በፊት በአገዛዙ የተሰዉት የፋኖ አባላት ገዳይ በጭፈራ ቤት ከነአጃቢዎቹ እርምጃ ተወስዶበታል ነው የተባለው። አዲስ አበባ ልዩ ቦታው ፍየል ቤት አካባቢ በሚገኝ አንድ ጭፈራ ቤት የተገኘው ይህ የአገዛዙ የፖሊስ አዛዥ በልዩ ፋኖ ዘመቻ መገደሉን ኦሪጂን ኒውስ ሰምቷል።
በአዲስ አበባ የተካሄደውን ኦፕሬሽን ተከትሎ መንግስት ክፉኛ መደንገጡ ነው የተነገረው። በፍየል ቤት አካባቢ በሚገኝ ጭፈራ ቤት በተደረገው ኦፕሬሽን ረቡዕ ዕለት ከምሽቱ 5 ሰዓት አካባቢ እርምጃው ስለመወሰዱም ሰምተናል። ይህ የፋኖ ድርጊት መንግስትን በእጅጉ ያስደነገጠ ሲሆን የመንግስትን የደህንነት ስራ ጥያቄ ውስጥ የከተተ ነውም ተብሏል። መንግስትም የፋኖ ሚስጥራዊ መረጃዎች ከእጄ እየወጡ ነው ማለቱ ተሰምቷል። ጄኔራል ተፈራ ማሞ ስለ አሰግድ መኮንን ዝምታቸውን ሰብረዋል። ጄኔራሉ ባስተላለፉት መልእክት የፋኖ ትግል ተጠናክሮ መቀጠል አለበት ብለዋል። ጄኔራል ተፈራ ማሞ ስለ አሰግድ መኮንን የኮሎኔሉ የስልክ ልውውጦች በሚል የሐሰት የስልክ ልውውጦችና ዶክመንተሪዎች ሊወጡ እንደሚችሉና በዚህ የውሸት ሴራ የአማራ ሕዝብና ፋኖ እንዳይታለሉ ሲሉ ተናግረዋል። ፋኖ ትግሉን አጠናክሮ መቀጠል አለበት ያሉት ጄኔራሉ ህዝቡ ትኩረቱን በትግሉ ላይ ማድረግና ፋኖን መደገፍ እንዳለበት አስገንዝበዋል። የፋኖ ከፍተኛ አመራሮችን እርስ በርስ ለመጠላለፍና ለማራራቅ ከፍተኛ ሴራዎች እየተሴሩ መሆኑም ጄኔራል ተፈራ ማሞ ተናግረዋል። ከሰሞኑ ወደ አሜሪካ የተጓዙት የእስራኤሉ ጠቅላይ ሚኒስቴር በአሜሪካ ኮንግረስ ፊት ንግግር ያደረጉ ሲሆን በንግግራቸውም የአንድ ትውልደ ኢትዮጵያዊው የእስራኤል ወታደር የፈጸመውን ጀብድ አውስተዋል። ትውልደ ኢትዮጵያዊው ሉቴኔንት አብዱሃል ሩቬም ሐማስ ጥቃቱን መፈጸሙን እንደሰማ የወታደሩን ልብስ ለብሶ መሳሪያውን ይዞ መኪና ስለሌለው በእግሩ 8 ማይል በመሮጥ ወደ ጥቃቱ ቦታ በማምራት ብዙ እስራኤላውያንን ከጥቃት ማዳኑን ተከትሎ ቤንጃሚን ኔታንያሁ በኮንግረሱ ፊት አመስግነውታል። ባይደን ከፕሬዝዳንታዊ ውድድር ራሳቸውን ማግለላቸው ከተሰማ በኋላ በሰጡት መግለጫ ለዲሞክራሲ ሲባል እርምጃውን መውሰዳቸውን ተናግረዋል። አጭር በሆነው በዚህ መግለጫቸው ስለ ስኬታቸው ብቻ ሲያወሩ ብዙውን ጊዜ ያጠፉ ሲሆን ለምን ከውድድሩ እንደወጡ ግን ምንም ምክንያት አላቀረቡም። ከትራምፕ ጋር ያደረጉትን የምርጫ ክርክርን ተከትሎ ባይደን የተነሳውን የይቅርቦትን ጥያቄ ወደ ኋላ በመግፋት ለብዙ ሳምንታት በምርጫው እንደሚቀጥሉ ገልጸው ነበር። እናም አሁን የተሰማው ከውድድሩ ራሳቸውን ማግለል የዲሞክራት ፓርቲ የኮንግረስ አባላት ከፍ ያለ ጫና ምክንያት ሳይሆን እንዳልቀረ ተነግሯል። በምትካቸው ካማላ ሃሪስ እንደሚተኩ የታወቀ ሲሆን ባራክ ኦባማም ለካማላ ድጋፍ መስጠታቸው ተሰምቷል። ትራምፕ በበኩላቸው ላለፉት 4 ዓመታት ገደማ በባይደን ለደረሰው ሀገራዊ ምስቅልቅል የአንበሳውን ድርሻ የምትይዘው ካማላ ናት፣ ሴትዮዋ ዋይት ሀውስ ልትገባ ልንፈቅድላት አይገባም ብለዋል። አድማጮቻችን፣ ዜናዎቹን አበቃን። ሰላም።